እንግዲህ ትላንትና ምረጡ ተብለን መርጠን ነበረ። ግን የመረጥኩትን እዚህ ጋር ማን መረጥሽ እንዳትሉኝ አልነግራችሁም። በቃ በልቤ የመረጥኩትን መርጫለሁ። እና እንግዲህ የብዙ ሰው ብዙ ሰው የመረጠው ግን ፍቅርን ነው። የእውነት ፍቅር በጣም ብዙ ሰው እየወደዳት ነው። እውነት አብርሽና ፍቅር በጣም እየደመቃችሁ ነው። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ አብርሽና ፍቅርን ይዤላችሁ መጥቻለሁ። አብርሽና ፍቅር እውነት ለመናገር አሁን ላይ በተለይ እውነት በጣም አምሮባቸዋል። የእውነት ማለት እንዴት ልበላችሁ የሆነ እኔ እንጃ እንደውም ድሮ ሆኖ ማለት ነው በፊትም ጀምሬ ነው የምከታተላቸው እና በጣም ልጆች ነበሩ፣ በጣም ጩጬዎች ነበሩ፣ ትናንሽ ልጆች ነበሩ እና በጣም ብዙ ሰው ይወዳቸው ይከታተላቸውን ነበር። እና ዛሬ ላይ ብዙዎች ፍቅርን እንዲመርጥ ያደረጉበት ምክንያት ይመስለኛል ድሮም ስለሚወዷቸው ነው። እና ሩታ ደግሞ በመካከል ጣልቃ ገባች። በእርግጥ ፍቅር አልፈልግህም ብላ ሄዳ ነበረ። በዛ መሀል ደግሞ ሩታ መታ የፍቅር ጥያቄ አቅርባለት በጣም የሚያስጠላ mood ውስጥ ነበረ። ብዙ ነገሩን ቀይራለታለች ሩታ። እንደው አንዳንዴ ሰውኛ ሀቅ ሀቅ ስንናገር ከነበረበት ስሜት ከዛ መጥፎ ስሜት እንዲወጣ አድርገዋለች ሩታ። ነገር ግን አሁን ላይ ያደረገች ያለችው ነገር እጅግ በጣም የሚያስጠላ ነገር ነበረ። ከዳኒ ጋር እንግዲህ አብርሽን እስከ ማስደብደብ ቆማ ሲመታ እስከ ማየት ድረስ ያች ሜሮን ተብዬዋ ሶስተኛ ሰው አስገብታ አብርሽን አሰደበዋለች፣ ብዙ ነገር አስደርገዋለች። እና በዛ ምክንያት ሩታ እንድትጠላና አብርሽ ፍቅርን እንዲመርጥ አስገድዷቸዋል ማለት ነው። እሱንም አስገድዶታል፣ ቤተሰቦቹንም እንደዛው ፍቅር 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 ነው የሚሉት። በስማ ፍቅርን በጣም ነው የወደዷት። ፍቅር በቃ ከፍቅር ጋር ቀጥል የሚለው ሰው በጣም ብዙ ነው እና እኔ ደስ ይለኛል፣ አይከፋኝም። ግን ሩታም ደግሞ አሳዝናኛለች። ምንም ማድረግ አይቻልም። እንግዲህ የእሱ ምርጫ ነው፣ የእነሱ ፍቅር ነው ዋናው። እና ዛሬ እንግዲህ የሚገርም እራት ግብዣ አድርጎላታል፣ ደስ የሚል ለዛውም እቤቱ። ግን የሆነ የሸከከኝ ነገር አለ። የሸከከኝ ነገር ምንድን ነው? በፊት ከሩታ ጋር life ያሳለፉበት፣ ከሩታ ጋር ብዙ ነገር የሰሩበት፣ ደስ የሚል life ያሳለፉበት ላይ እኔ እንጃ ግን እንደኔ ሸክኮኛል። የሆነ የሸከከኝ ነገር አለና ግን ደግሞ ሁኔታቸው አብርሽ እራት ሰርቶ ምግብ ሰርቶ ምናምን ምናምን በቃ ደስ የሚል mood ላይ ሆነው ሳያቸው ደግሞ ደስ አለኝና እንግዲህ ሂዱበት ነው የምለው። ሂዱበት ሂዱበት ማሮቼ፣ ሌላ ምንም አልላቸውም። ሀሰን ማነው ወይ ሀሰን አልኩኝ። ስለ ሀሰን comment እያነበብኩ ነበር። የሀሰን ነገር አንገብግቦኛል ሰሞኑን በእነ ሀይሚ ላይ እየተፈጠረ ያለውና ለዛ ነው ሀሰን ያልኩት። አብርሽ ይመችህ፣ ሂድበት ሂድበት፣ በቃ ሂድበትና ይመቻችሁ። ለማንኛውም በጣም አምሮባችኋል። ደስ የሚል mood ላይ ናቸው ፍቅርና አብርሽ። እንግዲህ ፍቅር ካሸነፈ ምንም ማድረግ አይቻልም። ሩታም ጥፋት አጥፍተሻል፣ ትዳርሽን ቤትሽን አላከበርሽም። በፊት ባትለያዩ ደስ ይለን ነበር፣ ግን ደግሞ ክፍተት እንዲፈጠር አድርገሻል። አብርሽም ጥፋት አለበት ጥፋት የለበትም እያልኩ አይደለም፣ ግን እንግዲህ ቢያንስ አንቺ ሴትም ነሽ ትዳርሽን ጠበቅ ማድረግ ትችይ ነበር፣ አልተሳካም። እንግዲህ ቆራጥነትሽንና ኮስታራነትሽንም ወድጀዋለሁ።